የአንድ ደቂቃ የህሊና ጸሎት እናደርጋለን። ሁላችሁም በተሰበረ ልብ እግዚአብሔር ይሰማን ዘንድ፣ ይህንን እሳት ያጠፋልን ዘንድ የአንድ ደቂቃ የህሊና ጸሎት እንድታደርጉ በእግዚአብሔር ስም በአክብሮት እንጠይቃለን።
Nous allons faire une minute de silence. Ça commence. ሰላም እረፍ። ንሓፋሽ።
እሺ፣ ስለተሰዉ ወገኖቻችን ነፍሳቸውን እግዚአብሔር በሰማይ በቅዱሳን ጎን ያሳርፍልን ዘንድ ጸሎታችን ነው። ከዚህ በመቀጠል አቶ አስቻለው ዝግጁ ከሆነ በአማርኛ የሚቀርብ ፕሮግራም አለን፣ እሱን ያቀርብልናል። አቶ አስቻለው ቱፋን ወደ መድረክ እጋብዛለሁ።
አላችሁ ወይ? አላችሁ ወይ? አላችሁ ወይ ኢትዮጵያውያን? ዛሬ እኔ እንኳን የተለየ የማደርገው ንግግር የለም። ዛሬ የተገኘንበት ዋናው ዓላማ ወያኔ ጁንታ በሀገራችን ላይ እየፈጸመ ያለው ኢሰብአዊ ድርጊት በተመለከተና በሀገራችን ላይ የእርስ በርስ ጦርነት እንዲከሰት ስልጣኑን ለማራዘም በሚያደርገው ጥረት እሱን በመቃወምና እሱን የሚጋልቡ ምዕራባውያንን no more ብለን ወይ ደግሞ በሀገራችን ላይ አይደገምም፣ አይቻልም ብለን ለመቃወም ሲሆን፣ ዛሬ በእንደዚህ ያለ መልኩ ተሰባስበን ምንም እንኳን የሚያውቁትን ነገር ቢሆንም ደግመን የምንነግራቸው ኢትዮጵያውያን በአድዋ ላይ ያሳዩትን አልሸነፍ ባይነት ዛሬም በታሪካዊ መልኩ እንደሚደግሙት ለማረጋገጥና እኛም የበኩላችንን አስተዋጽኦ ማድረጋችንን፣ ታሪካዊ ኃላፊነታችንን መወጣታችንን ለታሪክ ለማስቀረት ነው። ዋናው ዓላማ ኢትዮጵያውያንና ኤርትራውያን መገንዘብ የሚገባን ጉዳይ ይሄ ወያኔ ጁንታ በሀገራችን ላይ እስካለ ድረስ ምስራቅ አፍሪካ ሰላም እንደማያገኝ አውቀን እስከሚጠፋ ድረስ በጸሎት፣ በፋይናንስ፣ በምንችለው ሁሉ አድርገን አገራችንንና ጎረቤት ሀገር ኤርትራን በሰላም እንዲኖሩ ማድረግና ማስቻል ይኖርብናል። ኢትዮጵያውያን ዛሬ እነዚህ አውሮፓውያን ብሎም አሜሪካ በሀገራችን ላይ የሚያደርጉት ጫና ኢትዮጵያውያን አባቶቻችን ባደረጉት ተጋድሎ የሞራል ስብራት ሳይኖርብን አንገታችንን ቀና አድርገን አይቻልም ለማለት የበቃ ነው አባቶቻችን በከፈሉት መስዋዕትነት ነው። እኛ ደግሞ ባለንበት በየትኛውም አካባቢና ሁኔታ ላይ የራሳችንን ታሪክ ሰርተን ዛሬም ከመሪዎቻችን ጎን ቆመን አገራችንን የምትቀጥልበትን ሁኔታ ማመቻቸት ይገባናል። መሪ ይቀያየራል። 5 ዓመት ጊዜ ሰጥተናል። የተሻለ ከሆነ ይመረጣል፣ ያልተሻለ ከሆነ ሌላ መሪ ይኖራል። አገር ግን አንዴ ከእጃችን ከመለጠች እንደ ሶሪያ፣ እንደ ሊቢያ እንደምናያቸው የገልፍ ሀገራት ወድቀን እንቀራለን። ስለዚህ ኤርትራውያን ወንድሞቻችንም ዛሬ በመካከላችን ይገኛሉ። ተባብረን አካባቢው ላይ የሚነሳውን ማንኛውንም አይነት ከወያኔም በዘለለ ጫናን መቋቋም እንድንችል ይህንን መልእክት ይዛችሁ እንድትሄዱ። ዛሬ በስሜት ተገናኝተናል። እንደዚህ በዛ ብለን ለሁልጊዜም በምንጠራ ጊዜ እኛም መዋጋት የምንችለው በገንዘባችን እንዲህ በመገኘት በዲፕሎማሲያዊ መልኩ ስለሆነ ዛሬ እንደዚህ በዛ እንዳለው በሚቀጥለውም ከዚህ እየበዛን እንጂ እያነስን መሄድ እንደሌለብን ለማሳሰብ እወዳለሁ። ኢትዮጵያ በቆራጥ ልጆቿ ለዘላለም ትኖራለች። አመሰግናለሁ።
እናመሰግናለን። ከዚህ በመቀጠል ቀጥታ ወደ መፈክር ማሰማት ነው የምንሄደው። የመጣንበት ዓላማ ይሄ ስለሆነ እባካችሁ ጮክ አርጋችሁ አሰምታችሁ ምንድነው አሜሪካ ድረስ እንዲሰማ እንድታደርጉ ነው። እጃችሁን፣ እጃችሁን ከኢትዮጵያ ላይ አንሱ። ወያኔ ዘራፊዎች፣ ገዳዮች፣ ሌቦች አንፈልጋችሁም። ወያኔ በቃ! ወያኔ በቃ! ከዚህ በኋላ ቅኝ የምትገዛ ሀገር የለንም። ስለ ሀገራችን፣ ስለ እናት ምድራችን፣ ስለ ባንዲራችን እንሞታለን፣ እንዋጋለን። ኢትዮጵያ የመረጠችው የራሷ መንግስት አላት። ሌሎች እንዲገዙን በፍጹም አንፈልግም። ክብር ክብር ለውዱ ለጀግናው ለአንበሳው የኢትዮጵያ መከላከያ ድርጅት፣ ክብር ለአማራ ፋኖ፣ ክብር ለአማራ ሚኒሻ፣ ክብር ለአፋር ሕዝብ፣ ክብር ለኦሮሞ ሕዝብ። እኛ ጠላታችን ብሔር፣ ሀገር ሳይሆን ወያኔ ፖለቲከኞች ሌቦቹን ለይተን እንዋጋለን። በጅምላ የምንወደውም የምንጠላውም ሰው የለም። ሰው የሚፈረጀው በአስተሳሰቡ በሚሰራው መጥፎ ስራ ነው። አባይ ይገደባል። አባይ ይገደባል። የግብፅ ተላላኪዎች ይረግፋሉ። አሜሪካ እጅሽን አንሺ፣ ፈረንሳይ እጅሽን አንሺ። ጆሮአችሁን ክፈቱ፣ ከእውነት ጎን ቁሙ፣ አትተባበሩ። ስለ እውነት ቁሙ። ኢትዮጵያ በልጆችሽ ደምና አጥንት ዳግም ነፃነትሽ፣ ትንሣኤሽ ይረጋገጣል። ሰው ሀገር ብንሆንም ሀገራችን በልባችን ናት። ስለ ኢትዮጵያ ዝም አንልም። ስለ ወገኖቻችን ዝም አንልም። ወጣቱን አምራቹን አትግደሉት፣ አትሰሩት፣ አታፈናቅሉት፣ አታሰድዱት። ይማርበት፣ ይስራበት፣ በሰላም የመኖር መብቱን አትንፈጉት። ወያኔ አንገሸገሻችሁን። ወያኔ በቃችሁ፣ አንፈልግም። እኛ የሰላም፣ የፍቅር፣ የአንድነት ተምሳሌቶች ነን። ለሚወደን ለሚያከብረን ክብርን፣ ፍቅርን እንሰጣለን። ለሚጠላን ለሚወጋን እንወጋለን። ዳግም ኢትዮጵያና ኤርትራ በአንድነት የቆሙበት ጊዜ አሁን ነው። ይቀጥላል። ጠላቶቻችን ይውደሙ። ሀገሬ የሚያፈርሱሽ የሚያጠፉሽ ይጥፉ፣ ይርገፉ። ሀገሬ ትንሣኤሽ ቅርብ ነው። ክብር ለአማራ ፋኖ፣ ክብር ለአማራ ሚኒሻ፣ ክብር ለጀግናው ሕዝብ አፋር፣ ክብር ለኦሮሞ ወጣቶች፣ ክብር ለኦሮሞ እናቶች፣ ክብር ለኢትዮጵያ እናቶች። ሳይሰስቱ ልጆቻቸውን ለጦር ለገበሩ ኢትዮጵያ ባንዲራሽ በሰው እጅ ሳይሆን በአምላክ እጅ ነው። ስለተባበራችሁ አታሸንፉም። ኢትዮጵያ የሚረዳሽ የእውነት አምላክ ነው። እናሸንፋለን። ሀገራችን ታሸንፋለች። እንደ ጨለማ አይቀርም። አይዟችሁ፣ ሀገርም ሕዝብም
ሀገርም ሕዝብም